እግዚአብሔር ሰው መጥተህ በክርስቶስ ዓላማ የያዘች ዓለም አቀፍ ቤተ ክርስቲያን እግዚአብሔር ሰው ጸልዮልህ ምንድን ነው የሌለ አጠር አድርገህ።
ጌታ ስሙ ይባረክ። እግዚአብሔር መልካም ነው። እግዚአብሔር ያው በሕይወቴ ብዙ ነገር አድርጎልኛል እና አሁን ቅርብ ጊዜ ነው በአንድ ሰው ምክንያት ነው እዚህ ቦታ ተጋብዣ የመጣሁት። ቢያንስ 7-8 ወር ውስጥ አካባቢ ነው። ግን በዛች መሀል እግዚአብሔር በእውነት ታምር በቃ እኔ ያላመንኩት ያልጠበቅኩት ነገር ሲሰራ በሕይወቴ ስላየሁት ነው። እሱ ምንድነው? መጀመሪያ ጊዜ እዚህ ከመጣሁ በኋላ የእግዚአብሔር ሰው ነቢይ መሳፍንት አገለገለኝና ምንድነው 3 ዓመት የቆየ ነገር አለኝ። እኔ እዚህ ከመምጣቴ በፊት በእርግጥ ሁለት ነገሮች ነበሩኝ። 3 ዓመት የቆዩት ስጸልይ ነበረ፣ ምንም ፍንጭ አልነበረኝም እና እሱ ነገረኝ። የእግዚአብሔር ሰው ስነግረኝ አሁን በቅርብ ጊዜ የሚሆን ነገር አለ አለኝ። እሱ ምንድነው? መጀመሪያ መሬት የገዛሁት ነበረና ዝም ብሎ ተንጠልጥሎ ነበረ የቆየው። በዛ ምክንያት ተናገረኝ። መሬቱ ባንተ ስም ይሆናል፣ ይስተካከላል። ማዘጋጃ ነበሩት በቅርብ በዚህ ሳምንት ውስጥ የሚነሱ ሰዎች አሉ አለኝ። እሱ እንዳለው ልክ እዚህ ሐሙስ ነው መሰለኝ፣ ቀኑን አላስታውስም። ሐሙስ ይሁን እሁድ ተገልግዬ ነው የሄድኩት። ከሄድኩን በኋላ ልክ በሁለተኛው ቀን ማዘጋጃ የነበሩት መሬቱን የሆነ ነገር ለማድረግ ያሰቡ ሰዎች ሁለቱ በደብዳቤ ተነሱ የሚባል ነገር ተደወለልኝና እሱ ያው
ለዚህ ጌታ ክብር ይገባዋል።
ተደወለልኝ። እስከ ቦታው ሄጄ አላመንኩም ነበር። እስከዛ ሄጄ ሳይ እውነትም ተነስቷል። እከሌና እከሌ የሚባል ስማቸውን አልጠራምና ተነስቷል የሚባል ሰማው። ያው ክፍለ ከተማ ላይ ነውና ተነሱ ሲባል በጣም ነው የደነገጥኩት። ያው እግዚአብሔር ስራ ላይ መሆኑ እና በእነሱ ሆኖ እግዚአብሔር መልካም ነገር እንደሚያደርግ በጣም ነው ያመንኩት። እሱ ከ5 ወር ከ6 ወር በፊት አካባቢ ነው። አሁን በቅርብ ጊዜ የሆነው ደግሞ አንድ እኔ ከ3 ዓመት በፊት የረሳሁትን ጓደኛዬን አንድ ወንድራድ የሚባል ልጅ ነበረና በጣም ስረብሽ የነበረኝ ልጅ ሁላ እየጠራኝ ነበረ። በዛንም አላመንኩ ነበረ። በጣም የከበደኝ ጉዳይ ነበረ። ባዛይ ያቺ speaker እዚች ጋር ነበረች። ዛሬ አንድ ወር አካባቢ ነው ያያችሁን ሰዎች ካላችሁ በአንተ ቤት በጣም ትልቅ ደስታ ይሆናል፣ እንደዚህ መሻገር ይሆናል እያልክ አንተ እየዘለልክ በቃ ማለፍ ይሆናል ማለፍ ይሆናል። እቺ speaker እዚች ጋር ነበረችና እየዘለልክ በቃ ለኔ ስትናገር ነበር። እና ከዛ በኋላ ስጠብቅ ረጅም አሁን ከዛ ከመሬቱ ጉዳይ ጋር ሁለት ናቸው። የዛኔ ስታወራ ያስኳቸው የመሬቱም ተሳካልኝ። አሁን ይሄንን ጉዳይ ደግሞ ስጠብቅ ነበረ። መሻገር ይሆናል መሻገር ይሆናል ስባል እሺ ብዬ ስጠብቅ የሆነ case ነበረ። ምናልባት የሚያውቁኝ ልጆች ሊኖሩ ይችላሉ። መጀመሪያ ከሚሰራበት መስሪያ ቤት የሆነ ቦታ ለመቀየር ነበረ። ወረዳ ላይ ነበርኩ፣ ለማለፍ ነበረ። በጣም ስጸልይ በቃ ይሄ ከእግዚአብሔር የሚመጣ ድጋፍ ነው እንጂ በሰው መሆን አይደለም። ሰው በሰው ነው። በአሁኑ ሰዓት ሰው እንደውም ላንተ እግዚአብሔር ይኑር ከምል ላንተ ሰው ይኑር የምልበት time ላይ ነበረ። እኔ ደግሞ እግዚአብሔርን ብቻ ነው የምጸልየው፣ አለቅሳለሁ። እዚህ ሁሉ እመጣለሁ፣ ስዘልል ስጨፍር ምናምን ነገር ነበር። ያውቁኛል ብዙዎች እዚህ አንተ ቃል አውጥተህ እንደዚህ መሻገር ይሆናል በቃ አንድ እንደዚህ መሻገር በቃ አንተ እኮ አልፋል ምናምን ስትለኝ ነበር። አሜን ብዬ በደስታ አልኩኝ። እስከዚች መሃል ይሁን በጣም ብዙ ፈተናዎች ነበሩኝ። በቃ እግዚአብሔር ከተናገረው ሊቀረኝ እንደው ምናምን እያልኩኝ ነበረ። አንድ ጓደኛዬ አንድ ቀን አጽናናኝ። ከእግዚአብሔር አፍ ቃል ወጣ አይደለ? አዎ። ከእግዚአብሔር አፍ ቃል ወጣ አይደለም? አዎ። ዝም ብለህ ጠብቅ አለኝ። ያው ዛሬ እሁድ ነው። ትናንትና ያለፈው ሮብ ሳምንት ነው። አዲስ መኪና ቁልፍ በእጄ ገባና እግዚአብሔርን በጣም አመሰገንኩ።
ኧረ ይገባዋል ለዚህ ጌታ ክብር አምጡለት፣ ክብር ለዚህ ጌታ።
አዲስ ቢሮና አዲስ መኪና ቁልፍ ቢሮ
አንደኛ እግዚአብሔር ቤቱ ባንተ እጅ ላይ ይገባል ብሎ ተናገረ።
አዎ ቤት አልሰራውም፣ ግን ያው እቅድ ላይ ነኝ። መሬት ነው፣ መሬት ራሱ ዝም ብዬ ነው እንዲህ ዝም ብዬ ነው የገዛሁት። ግን ከዛ በኋላ ከዚህ አሁን በ7 ወር ምናምን 6 ወር ይሆናል ቃል ከተወጣ በኋላ እነዛ ሰዎቹም ከሄዱ በኋላ በዚህ አመት ደግሞ ካለፈው አመት ጋር ጭምር በራሴ ስም ግብር ከፈልኩ። ይሄኛውንም ደግሞ በእውነት እኔ እንደው እግዚአብሔር ሆይ እንደ ሰው መድረክ ላይ ቆሜ መች ነው የምመሰክረው እያልኩኝ ነበረ። በነቢያቶች ሆኖ እግዚአብሔር ስናገር በፊት አላምንም ነበረ። ብዙዎች አሁን እዚህ ከመጡት እኔ እንጃ እንግዲህ ምን ያህል ሰዎች እንደሚያምኑ እንጂ ዝም ብሎ የመጣ ሰው አለ፣ እግዚአብሔር ደግሞ ይሰራል ብሎ የመጣ አለ። ግን በእኔ አይቶ ሰው ማመን አለበት። በእውነት ይሄ ቁልፍ አዲስ ቁልፍ ነው።
ቁልፍ አዲስ
ያንስለታል። ለገናናው ለኢየሱስ ያንስለታል። ኢየሱስ ያድናል። እግዚአብሔር ከተናገረ ያደርጋል። እስቲ እጃችሁን ከፍ አድርጋችሁ እግዚአብሔር ተናግሮ ያደርጋል ይበሉት። ድገሙትና እግዚአብሔር ተናግሮ ያደርጋል ይበሉት።
እግዚአብሔር ተናግሮ ያደርጋል።
Shift አደርጋለሁ አለ፣ ተናገረ፣ አደረገ። አሁን አዲስ ቁልፍ ይዞ መጣ።
So አንድ ቦታ shift ለማድረግ አሁን ምናልባት እዚህ ጋር እውነት ካላችሁ ሰዎች አንዳችሁም ቢሆን ትልቅ ዘመድ ወይ ቅርብ የሆነ ባለስልጣን ካለም አትመኩ። እግዚአብሔርን ብቻ፣ በቃ እግዚአብሔርን ብቻ። ምንም አይጠቅምም፣ አይጠቅምም። እግዚአብሔር በቃ ማንኛውንም step ያሻግራል። እግዚአብሔር እዚህ ስትመጡ አምናችሁ ነው። እኔ በጣም ታምር ነው በራሴ ያየሁትና ይሄ ቀን እግዚአብሔር ነው የሰጠኝ። እግዚአብሔር ስሙ ይባረክ። ይሄ ነው።
አሜን።
እውነት አምጡለት ለዚህ ጌታ፣ አጨብጭቡ። እውነት ይገባዋል።
ለእሱ አሁን አንድ አዋጅ አውጃለሁ። ኢየሱስ ያድናል። የተሰጠ ስንት ዓመት ከቆየ በኋላ ነው በአንተ እጅ የገባው መሬት?
መሬቱ 3 ዓመት።
3 ዓመት።
ይሄ ግን በፊት ሁለት ጊዜ ተፈትኜ አልፌ ሰዎቹ እንትን አበዙና ለሌላ ሰው አሳልፌ ነው የሰጠሁት እድለን ማለት ነው። ከዛ እንጀራ ስላልሆነ ነው እና የኔን ስጥ እያልኩኝ ነበረ።
ይሄ የ4 ዓመት ነው።
4 ዓመት የቆየ ነው።
መሬቱ የ2 ዓመት ነው።
አዎ፣ የ3 ዓመት ነው።
የ3 ዓመት ነው።
አዎ።
ኧረ ለዚህ ጌታ ክብር አይገባም።
ተሳካልኝ።
አሁን መሬቱ ደግሞ ፈጥኖ እዛ ቦታ ላይ ቤት እንዲሰራ ጸልያለሁ።
አሜን።
ንፋስም የለም ዝናብም፣ ይህ ሸለቆ ግን በውሃ የው ጌታ ምስክር ተከፈተ።
ይሞላል። አሜን።
ባልታሰበ ጊዜ ባልታሰበ ሰዓት ቤቱ ያልቃል አለ ጌታ።
አሜን።
እግዚአብሔር እኔ ጀምሬያለሁ፣ እኔ እጨርሳለሁ አለ።
አሜን።
በጌታ በኢየሱስም በቅርብ ቀን ውስጥ ለምስክርነት ትመጣለህ።
አሜን።
አጸናው።
አሜን።
በኢየሱስ ስም ተፈጸመ። እዚህ ጌታ ክብር አለ የሚል ሰው ያጨበጭባል።
እኔ የሆነልኝ ባለፈው ሐሙስ፣ ትናንትና ሐሙስ እዚህ ቅርብ ጊዜ ነው እዚህ church እንዳለ ያወቅኩኝ። ሁለተኛ ጊዜ ነበረ። እዛችሁ ጋር ቁጭ ብዬ ነበረ። ለጉባኤው ስታገለግል ለበሽተኞችም ስጸልይ ነበረ። በዛ መካከል እኔንም ያመኝ ነበረ። ቅርብ ጊዜ ታህሳስ ወር ላይ ኦፕራሲዮን ተደርጌ ነበረ። እጢ ነው እንትን ያለ የወጣብኝ። አሁን ያ ቦታ እንደገና አገርሽቶ እንደገና አብጦ ኩላሊት እያልኩ ነበረ። ልክ ቀይ ስር እንደበላ ሰው በሙሉ ሽንቴ ውሃ ሽንቴ ደም ሆነ፣ ወደ ደም ተለወጠብኝ። አሁን ይሄ ምንድን ነው ብዬ ብዙ ብዙ እንትን አልኩኝ። በእግዚአብሔር ግን አምናለሁ። በእግዚአብሔርን በጣም አምናለሁ። እግዚአብሔር ቀብቶ ባስነሳቸው በእናንተ በነቢያቶችም በጣም አምናለሁ። ብዙ ውጊያዎች በህይወተ ዘመን እስካሁን ከልጅነቴ እስካሁን ድረስ ሲታገለኝ የቆየ ውጊያ አለብኝ። አሁን ዳግመኛ ደግሞ ኦፕራሲዮን ሊሆን ነኝ፣ ሊደረግ ነኝ፣ እንዴት ሊሆን እያልኩኝ ሳመነታ ሳለው ውሃውም ላይ ጸለይክልኝ። እንደገና ጉባኤውን አልፌ ሲታልፍ እኔንም በሁለተኛ በዚህች ሁለተኛ ረድፍ ላይ ሁለተኛ እንትን ላይ ቁጭ ብዬ ሳለው ጭንቅላትን በዚህ ሲታልፍ የኔንም ጭንቅላት ነክተኝ ነው ያለፍከው። በዛ አመንኩት። ያ ደም የነበረው ሽንቴ normal ወደ normal ሽንት ተቀየረ። እብጠትም
ያንስለታል። ለገናናው ለኢየሱስ። ኧረ ፉጨት አለ የሚል ሰው ወዲያውኑ ተቀየረ፣ ተፈወሰ።
ወዲያው ተቀየረ። Normal፣ አዎ normal።
አስባችኋል? ባለፈው ሰው ሰጥቼ 4 ዓመት የቆየ ኢንፌክሽን ወዲያውኑ ተነቅላለች። ወደ ቤት እንደገባች ደም ወጣ። ከዛች ቀን ጀምረ normal ነን አለች። እግዚአብሔር ሲሰራ ማመን አለባችሁ። እግዚአብሔር by the way እኛ እኮ የራሳችን ስራ አይደለም የምንሰራው። እጅ ስንጭን ዝም ብለን አይደለም። እግዚአብሔር በውስጣችን ላይ ያስቀመጠው ኃይል አለ። ዛሬ ለሚቀበሉ ሰዎች አንድ አዋጅ ማወጅ እፈልጋለሁ። Dynamically የሆነ ለውጥ በህይወትሽ ላይ ይሆን አሁን እንዲሆን በኢየሱስም ጸለይኩ።
አሜን።
አንድ ሰው ጮሆ አሜን ካለ ይሆንለት። አሁን ተፈወስክ።
ተፈወስኩ። Normal ሆነች ሽንቴ።
ይህንን ጌታ ምን ትላለህ?
እጅግ አድርጌ አከብራለሁ። ከፍ ይበል ስሙ፣ ብሩክ ይሁን፣ ለዘላለም ብሩክ ይሁን። ሌላ የሚሰጠው ነገር የለም።
ይገባዋል ለኢየሱስ። እዚህ ጋር እሱን አስቀምጡ። እናንተ የሚሰጠው ጸሎት አለ።
አባ እግዚአብሔር ይባርክ።
አሜን።
ያለምልም።
አሜን።
ዓለምን ውረስ።
አሜን።
ስፋ።
አሜን።
እግሬ አይቁም።
አሜን።
በበረከት በረከት በበረከት።
አሜን።
ልጆች፣ ትዳሪ፣ አገልግሎት ሁሉ ይባረክ።
አሜን።
ተባረክ።
አሜን። አንድ ቦታ ላይ ቁጭ በል። ስንቱ ነው የሚችለው?
ለሞገስ ተረኛ ነህ ያለ።
አሜን።
ተደብቃል፣ ከዚህ በኋላ ትወጣለህ ያለ ጌታ።
አሜን።
ጌታ እንደዚህ ነው ያለኝ፣ ከዚህ በኋላ አትታሰርም አለ ጌታ።
አሜን።
በተራ ቦታ ላይ አትቀመጥም አለ ጌታ።
አሜን።
እንጃ ያንተ ወንበር እግዚአብሔር ሲቀይር አያል።
አሜን።
ሶፍራ ላባን ሶዶ ዙሪያ የሚባል ነገር ታውቃለህ?
ቤተሰቦች እዛ ሶዶ ዙሪያ።
ሶዶ ዙሪያ ውስጥ ነው ያለው።
አዎ።
ልጸልይ።
አዎ።
ሌላ ደግሞ ጌታ መንፈስ አንደኛ መውጣት ሆኗል ያለ።
አሜን።
ሁለተኛ በእናንተ ቤተሰብ መካከል ጠላት እንዲሞት ያወጀውን አዋጅ እግዚአብሔር ሰበርኳል።
አሜን።
አንድ የሚታመም ጠላት በበሽታ ሲዋጋ ነው ማየው። እግዚአብሔር ቤተሰቦቻችሁን የተያዘ መርገም ዛሬ ተሰበረ ያለ።
አሜን።
ሁለተኛ ለአንተ ዘጸአት ሆኗል ያለ።
አሜን።
በሱ ፊት እኔ እንደዚህ ነው የማነበው፣ ዘጸአት የሚል ጽሑፍ ያለው።
አሜን።
ታምናለህ እግዚአብሔር እንደሚያደርግ?
አምናለሁ።
መንግስት ስራ ጋር የተያዘ የምታውቀው ነገር አለ?
አዎ፣ ወንድሜ መንግስት ሰራተኛ ነው።
የት ነው ስራው?
ወደ ጂንካ መስመር።
ጂንካ መስመር።
አዎ።
ወደዚህ እንዲመጣ ትፈልጋለህ?
አዎ። አዎ።
እርግጠኛ ነህ?
አዎ።
እሺ፣ ተፈጸመ። ምክንያቱም እንዲሞት ጠላት ያወጀውን አዋጅ እግዚአብሔር ገለበጥኳል።
አሜን።
በሚገርም ሁኔታ ይመጣል።
አሜን።
ዞቫካታ ለአንተ ደግሞ አንድ ጸሎት ልጸልይ።
አዎ።
የስራ በር ይቀየር።
አዎ ይቀየር። አዎ።
የሚያታግል ስራ ነው የማየው፣ ዋጋ የሚያስከፍል።
አዎ። አዎ።
ተቀይራል እኮ።
አሜን።
እኔ እንደዚህ ነው የማየው። እግዚአብሔር በጓደኞች መካከል ፊተኛ አደርጋለሁ አለ።
አሜን።
በቤተሰብ መካከል ፊተኛ አደርጋለሁ።
አሜን።
የሆነ ጸብ ባንተ ሲነቀል አያለሁ።
አሜን።
ቤተሰቦቹን የተቆጣጠረ የጨለማ ኃይል ባንተ ሲመታ አያለሁ።
አሜን።
ኦርሳንጎ የሚባል ሰው ማን ነው?
እኔ ነኝ።
ዙጌላ።
አሜን።
ክብር ይገባል ለገናናው ለኢየሱስ። ጭብጨባ አለ የሚል ሲባለው አየዋነው ጌታ እንደዚህ ነው ያለኝ፣ ኦርሳንጎን ፊተኛ አደርጋለሁ።
አሜን።
የሚይዝ ከዚህ በኋላ ኃይል አይኖርም አለ ጌታ።
አሜን።
አምስት ሆኖ የሚኖሩ ቤተሰብ ታውቃለህ?
አዎ።
ማን ነው?
እኔና ሁለት ልጆች ባለቤቴ አንድ ልጅ አለች።
አምስት ሆናችሁ ሉዚላ ኮፍራ ላቫኒ እናንተ አምስቶቹን አየውና ጌታ መንፈስ እንደዚህ ነው ያለ፣ ትጨምራላችኋል።
አምስት ነን። አዎ። አሜን።
ሌላ ሳሙኤል የሚባል ልጅ ስመጣ ያለ።
አሜን።
ይቀበል ሰው አለላውሽ በኢየሱስ ስም ይሁንልሽ፣ በኢየሱስ ስም ይሁንልሽ። ምክንያቱም ጌታ እንደዚህ ነው ያለ፣ የዘር መንዘርን ኃይል፣ የዘር መንዘርን ክብር፣ የዘር መንዘርን ሞገስ የያዘውን ጨለማ የሚሰብር ልጅ ይወለዳል።
አሜን።
እናንተ ቤተሰብ ላይ ገብቼ ኦልካ የሚባል ሰው አያለ።
አባቴ ነው።
ዙጌላ።
አሜን።
አሜን ነው ወይ? ላውጅ የሚቀበል ሰው ካለ ላውጅ። ከዚህ በኋላ ቤታችሁ ላይ መርገም አይሰራም። ከዚህ በኋላ ቤትሽ ላይ መርገም አይሰራም። ከዚህ በኋላ ቤታችሁን የሚቆጣጠር የተኛው ኃይል አይኖርም። እንደዚህ ነው ያለኝ ጌታ፣ ሳሙኤል የሚባል ልጅ ይወለዳል ያለ።
አሜን።
በጣም ቤተሰብን ዋጋ ያስከፈለ መርገም በዚህ ይሰበራል ያለ።
አሜን።
ከመቃብር ተነስቶ ቤተሰብን የሚዋጋ ኃይል አየሁ። ከአያ ዘር ጋር ተከታትሎ የመጣ መርገም ሲሰበር አያለሁ።
አሜን።
ባሳ የሚባል ነው አያት ባሳ የሚባል።
ባሳ።
ዙጌላ።
አሜን።
ይሄንን ሰው አየውና ተከታትሎ የመጣውን እግዚአብሔር ሰበርኳል።
አሜን።
የሚዋጋውን ሰበርኳል።
አሜን።
የቤተሰብ ሰላም ሙሉ ይሆናል።
አሜን።
ያንተ ወንበር ተቀየረ።
አሜን።
ሳሙኤል የሚባል ልጅ ይወለዳል።
አሜን።
ጌታ እንደዚህ ነው ያለኝ፣ በዚህ ዓመት ላይ አበባ በእጅ ላይ ይገባል ያለ።
አሜን።
የምስጋና ድንኳን በራፋችሁ ላይ ይተከላል ያለ።
አሜን።
ጌታ ምስክር እንደዚህ ያለው፣ አንተን የሚገፋ ኃይል ሲሰበር አያለሁ።
አሜን።
እግዚአብሔር ቦታውን ተቆጣጥሯል ያለ።
አሜን።
አሳልፈ ሰጠ።
አሜን።
ቁልፍ በእጁ ላይ ገባ። አንድ ሰው ጮሆ አሜን አሜን በምስጋና እንገናኛለን።
አሜን። አሜን። አሜን።
ለዚህ ጌታ ጭብጨባ ላይ የሚሰው የከፍታ ዓመቴ ነው በሉት። ጋሼ አንተን ካየሁ በኋላ አላለ የሚባል ስም ምንድን ነው?
የአንድ የአክስቴ።
ቆይ አዳምጠኝ። በእሷ ምክንያት የመጣ ክስ ጋር የተያዘ ነገር ምንድን ነው?
አዎ፣ በይዞታ ጉዳይ።
ከእሷ ጋር ተያይዞ።
ተያይዞ አዎ፣ ከእሷ ጭምር አራት ሰው።
አንተን ካየሁ በኋላ አስተራለቃ የሚል ስም አያለሁ።
እኔ ነኝ፣ እኔ ነኝ።
ሌቭራካታያ አንተን እንደዚህ የያዘ የጨለማ ኃይል ሲሰበር አያለሁ።
አሜን።
ጌታ መንፈስ እንደዚህ ነው ያለ፣ እዛ እንድትሞት ተብሎ የታወጀውን አዋጅ የሻርኩት እኔ ነኝ አለ ጌታ።
አሜን ጌታዬ።
በጦር ሜዳ ነፍስ እንዲወጣ ተብሎ እንድትሞት ብሎ ጠላት ያወጀውን አዋጅ የሰበርኩት እኔ ነኝ አለ ጌታ።
አሜን።
ከዚህ በኋላ እግዚአብሔር እንደዚህ ነው ያለኝ፣ መርገም ቤት ላይ አይሰራም አለ።
አሜን።
አሁን ከእሷ ጋር የተያዘ የመጣ ክስ አለ።
አዎ አዎ።
የእሷ አባት አዲሱ ነው።
አዲሱ ነው።
ሱቬሎ።
አዎ።
ጃፌ ተከሳችሁ።
ሌላ አዎ ተከሰናል። አዎ።
እንደው አልፎ ተርፎ ማዘጋጃም ጭምር ገፍታችኋል።
አዎ ማዘጋጃ አዎ።
ልናገር?
አዎ።
ሊተንብይ?
ማዘጋጃ በዚህ ሶዶ ላይ።
በሶዶ ላይ።
በሶዶ ላይ። ሶዶ
አዎ፣ አንተ እኮ የገባ ቀን 16/03 ህዳር ወር ላይ ማዘጋጃ ላይ ነበር።
አዎ። አዎ።
2014።
አዎ።
አየ አንድ ሰው ጮሆ አሜን ይበለኝ።
አሜን።
ለማን ልናገር ዛሬ? አንተ ብቻ ሳይሆን በአንተ ምክንያት እኮ ልጆችን ጭምር ዋጋ ከፈሉ።
አዎ።
ቤተሰብ ሁሉ ዋጋ ከፈለ። ጠላት ብዙ ነው የተዋጋው።
በጣም።
ነው ያቆመው።
አዎ። በጣም እስካሁን አልቆመም።
ሌቫ ጌታ ሕያው ምስክር ነው የማወራው። አዲስ ቤት ሲሰራ አያለሁ።
አሜን።
አዲስ ቤት ሲሰራ አያለሁ።
አሜን። የእግዚአብሔር አሜን።
አዲስ ቤት ሲሰራ አያለሁ።
የእግዚአብሔር ነቢይ።
ለእኔ ደውለህ ታውቃለህ?
በፍጹም።
እ?
ደውዬ አላውቅም።
ይሄ ስንተኛ ዙር ነው ላንተ?
ሶስተኛ።
ይሄ ሶስተኛ ዙር።
አዎ፣ እዚህ church ስመጣ።
ልናገር ላንተ?
አዎ።
ልተነብይ?
አዎ።
0916 ቤት ስልክ ታውቃለህ?
የኔ ነው።
እ?
የኔ ነው።
እሺ፣ 0934 ቤት ስልክ ታውቃለህ?
የኔ ነው።
አየዋ ነው፣ አየዋ ነው። ኦላ ጋይዞላ፣ ኦላ ጋይዞላ፣
ኦላ ጋይዞላ፣ ኦላ ጋይዞላ፣
ኦላ ጋይዞላ፣ ኦላ ጋይዞላ፣
ኦላ ጋይዞላ፣ ኦላ ጋይዞላ፣
ኦላ ጋይዞላ፣ ኦላ ጋይዞላ። አንድ አዋጅ ላውጅ። የሚቀበል ሰው አለ? በጌታ በኢየሱስ ስም የመታሰር ጊዜ ጨርሳል። የሚቀበል ሰው ካለ ይቀበል። አንድ ሰው ጮሆ አሜን ይበለኝ። አንተን ካየው በኋላ ይሄ ስልክ ያንተ ነው። 16 ቤትም ያንተ ነው።
አዎ።
34ም ያንተ ነው።
አዎ።
16 57 ብሎ ነው የሚሄደው።
57 10 75።
እሱን አሉ ዘቤለ ብሬደዴንያ። አሜን ነው ወይ?
አሜን።
ሁለተኛ ስልክ አለው 34 78 44 11 ነው።
11 ነው መጨረሻ።
አየዋ ነው። ጌታ እንደዚህ ነው። አዳምጡ። ይሄንን ስልክ እንደዚህ ያደረጉ ሰዎችን አያለሁ። የእሱ ውርደት በቅርቡ ትሰማለህ ብሎ ከእሱ ጋር አብሮ የሚተባበሩ ነገር ግን ለሌላ ሰው እንደዚህ አድርግ ብሎ ሟርት ቤት ሄዶ አስደግሞ በዚህ ስልክ እንደውላለን እሱ በቅርቡ ይሞታል ብሎ እየጠበቁ ነው። እግዚአብሔር ግን መነሳት ሆኗል ያለ።
አሜን። የእግዚአብሔር
ከሩቅ አይደለም ከቅርብ ዳሞት ሁላሳ የሚባለት ዙጊላ ዳቬሎ ከቪቶ ካታይ ጭብጨባ ያለ የሚል ሰው ለገናናው ለኢየሱስ ይሁንለት።
አዎ፣ ወረዳዬ ነው የተወለድኩባት። ዳሞት ሱቅ የኔ ትውልድ ቦታዬ ነው፣ ቀበሌ ነው።
ሱቅ የሚባል ቀበሌ።
ጋልቻ።
አሜን ነው ወይ? እዛ ጋር እየጠበቁ ይሞታል፣ ሲሞት እናደርሳለን እያሉ ነው። ወርቁ የሚባል ሰው።
አዎ፣ እኔ ወርቁ ነኝ።
እኔ እ?
ይስማ ጠላቴ፣ ጠላቴ ይስማ፣ ይሄን ይስማ።
ይስማ።
ወዳጅ መስሎኝ ተጠግቶኝ ነው።
ኧረ ጭብጨባ ያንስለታል ለኢየሱስ። እስኪ ከነገ ጠላት ይስማ በሉት።
ይሰራል እግዚአብሔር ካንተ እንደምሰራ አየሁ።
ገና እከበራለሁ፣ ገና ከፍ ከፍ እላለሁ፣ ገና እጨምራለሁ። ኧረ አንድ አማኝ ካለ አሜን አሜን አሜን። እግዚአብሔር እንደዚህ ነው ያለኝ፣ ያንተን ውርደት ለመስማት የተዘጋጁ ሰዎች ክብሩን ይሰማሉ አለ።
አሜን።
ለቅሶ ለመስማት የተዘጋጁ ሰዎች ያንተን ደስታ ያያሉ አለ።
አሜን።
እግዚአብሔር አዋጁን ገለበጥኳል።
አሜን።
ጌታ እንደዚህ ነው ያለኝ፣ አንተ አስር አለቃ ነህ።
አዎ።
አንተን ሌላ ማዕረግ ዛሬ እንሰጣለን።
አሜን አሜን።
የኢየሱስ ወታደር ነህ።
ይቀበላል። አሜን። በጣም ምኞቴ ነው፣ ምኞቴ ነው።
እ?
የሱ ወታደር ነው። ከእንግዲህ በቃ።
እዛ ጋር አስር አለቃ ነበረ፣ እዚህ ጋር እኛ ደግሞ የሰማይ ሰራዊት አድርገናል።
አሜን።
የኢየሱስ ወታደር አድርገናል።
አሜን።
አንድ ሰው ጮሆ አሜን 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 አሜን።
አሜን።
አገልጋይ ወርቁ አሰሮ ሊበል።
አዎ።
እ?
አዎ።
አየዋ ነው። ጭብጨባ ለኢየሱስ ይሁንለት። እንደዚህ እንላለን አሁን። ማቅን ቀደ እምባዬን አበስከኝ፣ ፊትን አየ ደረስክልኝ ለምስጋና በቃው።
እኔም እንደ ሰው
በቃ አለፈ መከራው ተረሳ
ያ ሁሉ አበሳ
እንደ ማርያም ከበሮ ሊያነሳ
ልቤ ተነሳ ላመስግነው አምሮልኛል።
አባዬ ጭብጨባ ለኢየሱስ ያንስለታል።
ጠብቀኝ አዲስ ቅኔ ላመስግነው።
ሄይ! ጭብጨባ አለ የሚል ለኢየሱስ።
ላንተ ዘመኔን ብሰጥ ክብር ነው ለኔ፣ ይሄው ሲያንስ ነው እንዲህ መሆኔ። ከሆንኩት በላይ ገና ሆናለሁ። ምላሽ ባይኖረ እሰዋዋለሁ። እኔ ማውቀው ብናገረው ሳምቦ ሱስ ሆኖብኝ ያየ ያውቀዋል የቀመሰ በፍቅር ዝናብ የረሰረሰ ያየ የቀመሰ ላንተ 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 እንዲህ ላንተ ላንተ ላንተ።
ክብር ነው ለኔ፣ ይህም ሲያንስ ነው ሆነ ከሆንኩት በላይ እግዚአብሔር ላንቺ እንደዚህ ብሎኛል። አይዞሽ፣ እጅሽን ለእኔ ዘርጊና ሁሉንም አለፍኩኝ በጥላ ስር ሆኜ፣ በጥላ ስር ሆኜ ከስንቱ አመለጥኩኝ፣ ሆነኝ አቅሜ፣ ሆነኝ አቅሜ። ጭብጨባ ያንስለታል ኢየሱስ። ጌታ እንደዚህ ነው ያለኝ፣ ነገርሽ አይበላሽም አለ።
አሜን።
ያው ጌታ ምስክሬ፣ ዛሬ አልቅሰሻል። እኔ ግን በመንፈስ ዓለም ላይ ማየው የማይቋረጥ ደስታ፣ የማይቋረጥ ሰላም። እግዚአብሔር ጠላት ምንም ቢዋጋ አያሸንፍሽም አለ ጌታ። ዞቭላ ኮቫያ፣ እጃችሁን ወደ እሷ ጋር ዘርጉትና እንደዚህ ይበሉት። ከዚህ በኋላ በሉት መሸነፍ አይሆንም፣ ማሸነፍ ሆኖልሻል። ኧረ አንድ አማኝ ካለ ጮሆ አሜን ይበለኝ።
አሜን።
እግዚአብሔር እንደዚህ ነው ያለኝ፣ ሊያስጨንቅ የወጣ እባብ ተመታ አለ።
አሜን።
ሊያስጨንቅ ዙቫ ኮቭራ ላቫኒያ የወጣ ኃይል እግዚአብሔር ሰበርኳል።
አሜን።
የኢቴ ቤትን እግዚአብሔር ሊያናውጥ የወጣውን እባብን እግዚአብሔር ሲመታ ያለው።
አሜን።
እንደዚህ ነው ማየው። እግዚአብሔር ለምስጋና ትቆሚያለሽ አለ። ለምስጋና ትቆሚያለሽ አለ።
አሜን።
ብዙ ጊዜ የሚያበላሽ፣ ብዙ ጊዜ የሚዋጋ፣ ብዙ ጊዜ በብዙ angle ነገሮችሽን ሁሉ የሚቆጣጠር ኃይል አሁን ተሰበረ አለ።
አሜን።
ሁለተኛ ይሄ ነቢይ ምን አለ በይ፣ ጌታ እንደዚህ ነው ያለኝ፣ ምስጋና ከአፍሽ አይጠፋም አለ።
አሜን።
በመንፈስ ዓለም ላይ ሳየው ዙላ ዴቫኮ ዳላቫኒ ጌታ መንፈስ 2007 የሚል ዓመተ ምህረት ያሳየኛል።
አሜን። በኢየሱስ ስም አሜን።
እየሰማሽ ነሽ? እግዚአብሔር ባይኖር ኖሮ እዛኔ ጠላት ብዙ ነገር ነው የቆፈረው፣ ብዙ ጉድጓድ ነው የቆፈረው። አይዞሽ ሌቫሶ ካታያ፣ እዛኔ በከባድ ሁኔታን የወጣውን ኃይል የሰበርኩት እግዚአብሔር እኔ ነኝ አለ።
አሜን።
ያሻገርኩሽ እኔ ነኝ አለ።
አሜን።
ጌታ እንደዚህ ነው ያለኝ፣ አሁን ከአንቺ ጋር ይሆናለሁ አለ።
አሜን።
ይሄ ነቢይ ምን አለ በይ፣ እግዚአብሔር በቅርብ ጊዜ ውስጥ ለምስጋና ትቆሚያለሽ። እግዚአብሔር ለክፎች አሳልፈ አልሰጠም አለ።
አሜን።
እሺ፣ ዳና የሚባል ሰው ታውቂያለሽ?
ዳኒ ታዩ አዋሻ።
ኔሲ አዋሻ የሆነ መንፈስ ይመታ ምስጡን አላወራማ።
ይመታ።
እኔ ግን እንደዚህ ነው የማየው። ጌታ የው ምስክሬ፣ ህይወቷ ሲጨነገፋ ያለው ብሎ፣ ነገሯ ሲፈርሳ ያለው ብሎ የተሰራ ኃይል ሲሰበራ ያለው።
አሜን።
እግዚአብሔር እንደዚህ ነው ያለኝ፣ የሚመጣውን ኃይል ሰበርኩ አለ።
አሜን።
ከዚህ በኋላ የዘር መንዘር ተከታትሎ የሚመጣ ኃይል ባንቺ ላይ አይሰራም አለ።
አሜን።
እግዚአብሔር ሰበርኩ አለ።
አሜን።
በቅርብ ጊዜ ውስጥ እነዚህ የሚጠሉትም ጭምር ለምስጋና ይመጣሉ።
አሜን።
አጸናው። ለዚህ ጌታ ክብር አለ የሚል ሰው ያጨበጭባል።
አሜን።
እሳት አለ በውስጣቸው፣ ማንም አይችል ያጠፋቸው፣ አይቻሉም ሲነኳቸው፣ ተዋጊ ነው አባታቸው። ዘማሪዎች በበገና ይቀባሉ ገና ገና፣ ሰባኪዎች በመገለጥ ለዲያብሎስ የእሳት ከዚህም የጌታ ኃይል ሲገለጥ እና ያለ ገና የክብሩን ደመና ምድር በጌታ ምስጋና። በሰው ብልሃት የተሰራ፣ በስጋ ደም የሚመራ ሐሳብ ሆነ ፍልስፍና እምነታቸው መቾንና ይናገሩ ያዳናቸው እንደ ሰማይ ከዋክብት ናቸው። ዲያብሎስም ያቸዋል ጊዜ ስጦ ይላቸዋል። እግዚአብሔር በልጁ ሞት የጠራው፣ ከነገር ከቋንቋ ከሕዝብ ዋጀው፣ ርስቴ ለሕዝቤ ገንዘቤ ያለው፣ ዓለም ምድረ በዳ በድል የመራው የታ አየየ ይረበሽ ሰፈሩ።
የጠላት መንደሩ መች ዘመርኩና እኔ ገና አለኝ ዝማሬ። አሸንፋለህ፣ ትወርሰዋለህ፣ ይሳካልሃል፣ ድሉ ያንተ ነው። እንዳለኝ ነኝ፣ እንዳለኝ ነኝ፣ እንዳለ አየ እንዳ ታሸንፋለህ፣ ትወርሰዋለህ፣ ይሳካልሃል፣ ድሉ ያንተ ነው። እንዳለኝ ነኝ፣ እንዳለኝ ነኝ በለው እንዳለ አቲላ እንዳለኝ እንዳለኝ ነኝ እንዳለኝ ታሸንፋለህ፣ ትወርሰዋለህ፣ ይሳካልሃል፣ ድሉ ያንተ ነው። እንዳለኝ ነኝ